السلام عليكم ورحمة الله وبركاته። ውድ የራሂቲ ፕሮግራም ተከታታይ እህቶቼ እንዴት ናችሁ? እኔ ጋር الحمد لله رب العالمين። በያላችሁበት ሰላማችሁ ብዝት ይበልልኝ ኢንሻአላህ። ብዙ ጊዜ በጣም በተደጋጋሚ የሚመጡ የእህቶች ጥያቄዎች አሉ እና እነሱም ደግሞ አረብ ሀገር ላይ ስንመጣ ትምህርታችንን ጨርሰን ያለ መማር ጉዳይ ብዙ ህልም ያላቸው እህቶች አሉ። አገር ውስጥ ገብተው ትምህርታቸውን የመማር የመቀጠል ፍላጎት ያላቸው አንደኛ ይሄ ነው። ሁለተኛ ነገር በስራ ጉዳይ ላይ ነው እና ስራው ከሸሪዓው ጋር መሄድ የሚችልልን ምን አይነት ስራ አለ፣ አገር ውስጥ ልንገባ ነው እያሉ የሚጠይቁኝ ብዙ እህቶች አሉ ማለት ነው። ልክ ነው። ሁሉንም አገር ያለበትን condition ዙሪያ አላየሁትም። ነገር ግን ባለሁበት አካባቢ እንደ ስራው አንዳንድ እህቶችም እየገቡ እየሰሩ ያሉት በስራ ዙሪያም ላይ እኔ ከሀገር ውጭም ሆንኩኝ አገር ውስጥም ሆንኩኝ እየሰራሁ የሞከርኳቸው ስሰራቸው የኖርኳቸው ስራዎች አሉ። ከነዛ ነገር ያለኝን ነገር ለውድ እህቶቼ ላካፍላችሁ እፈልጋለሁ። አንደኛ ዋናው ነገር የትምህርቱ ህልማችሁን ምንም የሚያሰናክለው ነገር የለም። ሰዋን በስራም ውስጥ ሆናችሁ ያለ ስራም ሆናችሁ በሁሉም አይነት መንገድ እጅግ በጣም ቀላል በሆነው መንገድ ያው ትማራላችሁ ማለት ነው። ጥሩ ሁኔታ ላይ ካላችሁ ስራችሁንም በጎን ትምህርታችሁንም በጎን ማስኬድ ትችላላችሁ። ይሄ ህልማችሁን በፍጹም የሚያግዳችሁ ጉዳይ የለም። ሰዋን ኒቃም ለብሰን ኒቃም ሳንለብስ ምንም የሚያጨናንቃችሁ ነገር የለም። በተለይ ደግሞ የርቀት ትምህርት ከሆነ ማለት ነው። የተለያዩ የርቀት ትምህርት ቤቶች አሉ በተለያዩ አገር ላይ የተከፈቱ። ሲጀመር አገር ስትገቡ በየቦታው ማስታወቂያ ተለጥፎ ታያላችሁ፣ ታገኛላችሁ። ለምሳሌ እንደ ማንዴላ የርቀት ትምህርት አለ፣ እውቅና ያላቸው ርቀት ትምህርት ሴክተር አለ፣ እሱም እንዲሁ እውቅና ያለው የርቀት ትምህርት ቤት ነው። ጣና አለ፣ እንዲሁም እሱ እውቅና ያለው የርቀት ትምህርት ቤት ነው። ሌሎች በጣም ብዙዎች አሉ፣ እኔ ከማውቃቸው ውጭ የሆኑ ማለት ነው። ከአምስተኛ ክፍል ይጀምራሉ። እነዚህ ከአምስተኛ ክፍል ጀምሮ በርቀት አለ ማለት ነው። ከዛም በታች ካለ አላሁ አለም። ግን ከአምስተኛ ክፍል ጀምሮ መማር የሚፈልግ ሰው ትምህርቱን እስከ 12ኛ ክፍል ድረስ ማጠናቀቅ ይችላል ማለት ነው። ከዛ በኋላ ያለው የእሱ ምርጫ ነው። ሰዋን በዩኒቨርሲቲ ደረጃ፣ በዲግሪ ደረጃ፣ በዲፕሎማ ደረጃ የግል ትምህርት ቤቶች እያለ መቀጠል መጨረስ ይችላል፣ የትኛውም እድሜ ላይ ብትሆኑ ማለት ነው። ስለዚህ ይሄ የትምህርት ህልማችሁ ሁሌም እንዳለ ይሁን። የሚያጨናግፋችሁ የሚያስተጓጉላችሁ ነገር የለም። ሀታ ለው ስራም ብትጀምሩ ትዳርም ውስጥ ብትገቡ ምንም ነገር ቢኖር የሚያግዳችሁ አይደለም ማለት ነው። ሁለተኛ ወደ ስራ ዓለም ስትገቡ አንዳንዴ በሀገራችን ላይ ያለው ነገር መጥፎ ነገሯ ነው እንጂ ጥሩ ነገሯ የለም። እኔ ባለሁበት አካባቢ እንግዲህ ደሴ አማራ ክልል ላይ ባለው ሁኔታ ነው የምነግራችሁ። ደሴ በኮምቦልቻም አካባቢ ይሄ ነገር አለ። እንዲሁም ደግሞ አፋር ክልልም ላይ ገብቼ ይሄ ነገር አለ። እንግዲህ በሌላውም አካባቢ ይኖራል ብዬ አስባለሁኝ። በሌላውም አካባቢ ይኖራል ብዬ አስባለሁ። በተለይ በተለይ ከአረብ ሀገር የመጡ እህቶች ስራ መስራት ቢፈልጉ ቢያንስ ለ5 ዓመት ያክል ነፃ ቦታ የማግኘት እድል አላቸው። የመስሪያ ቦታ ማለት ነው። ጠቁመው ይሄ ስራ እኛ መስራት እንፈልጋለን ያለ ሰው ያን ቦታ ጠቁሞ የማግኘት እድል አለው፣ በዛው በሚኖርበት አካባቢ ማለት ነው። እኔ ደሴ ሁን አራዳ ሰፈር ነኝ፣ ሸዋበር ሰፈር ነኝ፣ ቦምባ ሰፈር ነሽ፣ በእንደዛው በሰፈራችሁ ይሄ መስሪያ ቦታ ይገባኛል፣ ከአረብ ሀገር ነው የመጣሁት መስራት ፈልጋለሁ ላለ ሰው ያ ቦታ ይሰጣል። ያው ታውቃላችሁ ሁሉ ነገር እግር ምንድነው እግር በእግር ነው። ምን የሆነ መንገዱ በጣም ገር ነገር አይደለም። ሄዳችሁ ቀበሌ ማመልከት ምናምን ትንሽ መመላለስ ይጠበቅባችኋል። የቀበሌ ጉዳይ በጣም እንደዚህ ነው ምናምን። ግን ቢሆንም እንደምንም ተሯሩጣችሁ ያን ነገር የማግኘት መብት አላችሁ ማለት ነው። ለዚህ ይሄ ትልቅ ነገር ነው። 5 ዓመት ያህል አንቺ የራሴ የሆነ የምትይውን ስራ ሰርተሽ ተለውጠሽ ለሌላ ተተኪ ደግሞ ተክተሽ ማለፍ ማለት ነው ያንን ቦታ። ስለዚህ ይሄ ትልቅ እድል ነው። ገብተን የመጀመሪያ ጊዜ ለስራ ዘለን ወደ ስራ ወደ ኪራይ ወደ ምናምን ከመሄድ በዚህም ነገር ላይ መንቀሳቀስ እንችላለን ማለት ነው። ሁለተኛ በስራ ጉዳይ ግን አሁን አብዛኞቹ እህቶች ምን ገብቼ ብሰራ ይሻላል፣ ምን ትመክሪኛለሽ፣ ምኑ ነው ጥሩ ምናምን ትሉኛላችሁ ብዙ ጊዜ ማለት ነው። ውድ እህቶች እኔ የስራ ሂደት ካስተማረኝ ነገር የስራ ተሞክሮ ከሰጡኝ ኪሳራዎች ብትማሩ ይሻላል። የሰው ልጅ ስኬቶችን እየለቀማችሁ ከሆነ የምትማሩት ያ ሰው የተሳካለት ነገር እናንተ ላይ ይሳካል ማለት አይደለም። ስለዚህ ገብተን አንደኛይቱ ሆቴል ስለከፈተች ስለተሳካላት፣ አንደኛይቱ ጁስ ቤት ስለከፈተች ስለተሳካላት፣ ሌላኛው የሆነ ነገር ስለከፈተ ልብስ ቤት ስለከፈተ አይደለም።
ሌሎች ሰዎች ስኬታማ ስለሆኑበት አይደለም እናንተ ከፍታችሁ መስራት ያለባችሁ። ይሄ ትልቅ ነጥብ ነው። በቃ ለእኔ የሚሆነኝና የሚመጥነኝ፣ እኔ የምወደውና የምለፋለት የምፈልገው ስራ ምን አይነት ነው? ከእኔ ማንነት ጋር የሚሄደው ስራ የትኛው ነው? የምፈልገው ስራ የትኛው ነው? በቃ ለእኔ ጥሩ ነገር ሊያስገኘኝ የሚችለው የትኛው ነው ብላችሁ መጀመሪያ ቆማችሁ ቁድራችሁን፣ የእናንተን ችሎታችሁን፣ አቅማችሁን መመዘን አለባችሁ ማለት ነው። አንደኛው ይሄ ነው። ሁለተኛ ነገር ማንኛውንም ስራ ስንጀምር፣ ይሄ ነገር እኔንም ኪሳራ ላይ ጥሎኛል። ስራ ስጀምር ያለኝን ብር ሁሉ አውጥቼ እዛ ስራ ላይ ማድረግ ማለት ነው። ከዛ እኔ ምን ሆናለሁ? ከተሳካም ተሳካ፣ ካልተሳካ ባዶ ሆኛለሁ ማለት ነው። ይሄ ነገር ትልቅ ትምህርት ነው ለእኔ። ስለዚህ እናንተም ብትሆኑ ቢያንስ እንኳን 50 ሺህ ብር ቢኖርሽ ስትጀምሪ 20 ሺህ ብር ራሱ ሲበዛበት ነው የምልሽ እኔ ማለት ነው። እንደኔ ያን ስራ ጀምረሹ ስለዛ ስራ ምንነት ስታቂ ያ ስራ ይሆናል አይሆንም የምትይው ነገር ቢያንስ ለአንድ 6 ወር ያህል እንኳን ትርፍ ሳታገኝበት የምትደክሚበት የስራ ሁኔታ አለ ማለት ነው። ስለዚህ ሙሉ ለሙሉ ብርሽን ስራው ላይ ማዋል የለብሽም። ሁለተኛ ነገር አሁን እንኳን በሰጠውሽ ግምት ይህን 50 ሺህ ብር ኑሮሽ 20 ሺህ ብር ስራ ላይ አውላለሁ ብለሽ ብትመድቢ በዚህ 20 ሺህ ብር ላይ ብዙ ወጮች አሉብሽ። መስሪያ ቦታ ከሌለሽ የቤት ኪራይ አለ፣ አብሮሽ የሚያገዝሽ ሰው አለ ይሄንን ስራ ወይስ እኔ ብቻዬን ይሄን ስራ መወጣት እችለዋለሁኝ? ይሄ ስራስ ምን ያህል ገቢ ይፈልጋል? ምን ያህል ወጪ ይፈልጋል? ምን ያህል ትራንስፖርት ሊሆን ይችላል? አንቺ ስትኖር የምታወጫቸው ወጪዎች ሊሆኑ ይችላሉ። ብዙ ነገሮችን አማካኝ አድርገሽና መድበሽለት ግብርም ሊኖርብሽ ይችላል። የተለያዩ ነገሮች ሊኖሩ ይችላሉ ማለት ነው። ስለዚህ ይሄንን ሚዛናዊ ያደረገ መሆን አለበት። ሁለተኛ በምትሰሪው ነገር ላይ የሆነ ሰዎች like እኔ ጁስ ቤት ሊኖረኝ ይችላል። በተመሳሳይ ሁኔታ አንቺም ጁስ ቤት ሊኖርሽ ይችላል። ወይም ምግብ ቤት ሊኖረኝ ይችላል፣ ምግብ ቤት ሊኖርሽ ይችላል። ግን አንቺን የሆነ مميز የሚያደርግሽ ነገር መኖር አለበት። የራስሽን ነገር ፈልገሽ ማለት ነው። ምንም እንኳን አንድ አይነት ስራ ቢሆንም ምናልባት አንቺ ጋር ያለው አቀራረብ የተለየ ሊሆን ይችላል። ምናልባት ከሰዎቹ ጋር ያለሽ ግብቡነት፣ ለእንግዶችሽ የምትሰጪው መስተንግዶ ሊሆን ይችላል። ይሁን አንቺ ራስሽን የተለየ አድርጎሽ ሌሎች ያንን ነገር ማድረግ የማይችሉት ነገር ሊኖርሽ ይገባል ማለት ነው በምትሰሪው ስራ ላይ እንጂ ሁሉም ጋር እኩል የሆነ ተመሳሳይ ነገር የማድረጉ ነገር አይኑርሽ ማለት ነው። ይሄን ነገር ከፍታለሁ ብለሽ ስትይ፣ ይሄን ነገር እሰራዋለሁ ስትይ በዚህ ነገር ላይ ለየት የሚያደርገኝ እያላችሁ ነው። አሁን አብዛኛው እህቶች ገብታችሁ የምግብ ቤት ስራ ላይ ነው ያላችሁት ማለት ነው። እስኪ ከኖራችሁበት ራሱ ሐቂቃ ከኖራችሁበት ከተለምዶ አንጻር አንድ special የምትሉትን ምግብ ይዛችሁ ግቡ እና በዛ special በምትሉት ምግብ ላይ ሰርታችሁ እናንተ ውጤታማ ብትሆኑ ማለት ነው። ለምሳሌ ያው እንግዲህ ከኑሯችን አንጻር ነው ምሳሌ የማደርግላችሁ። ብሪያኒ ታውቃላችሁ፣ መክቡስ ታውቃላችሁ፣ መንዲ ታውቃላችሁ፣ ብዙ ነገር ታውቃላችሁ፣ ጁስ፣ ኬክ፣ ፈጣይር ምናምን ታውቃላችሁ። ግን በሁሉም ላይ perfect አይደላችሁም። በቃ በሁሉም ላይ ቆንጆ አድርጓችሁ አሰሩም ሁሌ። ግን የእናንተ የሆነ ተወዳጅ የተባለና ጣፋጭ የተባለ ነገር አላችሁ። በዛ ነገር ላይ ሀገራችሁ ገብታችሁ ስኬታማ የምትሆኑ አይመስላችሁም ወይ? ሌላው ነገር ደግሞ በአካባቢያችሁ ያሉ ሰዎች የሚፈልጉትን ነገር ማወቅ፣ ለዛ ሰው ቅርብና የሌለ ሩቅ ቦታ ወይም ደግሞ ማግኘት የማይችለው ለነዛ አካባቢ ለምትኖሩበት ሰው የተለየ ነገር ነው ብላችሁ የምታምኑትን ነገር ለመስራት ማቀድ አለባችሁ። እና ሀባይቢ ብዙ ጊዜ አትሸወዱ። ሌሎች ሰዎች የሄዱበት መንገድ፣ ሌሎች ሰዎች የሰሩት ስራ እናንተ ጋር ተመሳሳይ ውጤት ያመጣል ብላችሁ እንዳትጠብቁ። ማለት የራሳችሁን ነገር ፈልጋችሁ ለመስራት ብትሞክሩ ውጤታማና ስኬታማ ትሆናላችሁ ብዬ አስባለሁ። እና አገር ውስጥ ላይ ያለውን ነገር ሚዛናዊ አድርጎ ለማስኬድ በቃ ብዙ ነገራቶችን ለመፈተን ከምትኖሩትም ከምትሆኑትም አንጻር ነውና በምታዩት ብቻ አእምሯችሁን አታካቡ። መስራት በምትፈልጉት ነገር ላይ በቂ ጥናት አድርጉ። ያኔ ግዴታ ትምህርት ቤት ገብቶ ብዙ ኮርስ ምናምን መውሰድ አይደለም፣ ግን ጥናት አድርጉበት። ይሄ ነገር ምን ያህል ባጀት ይፈልጋል፣ ምን አይነት ቦታ ራሱ ወሳኝነት አለው። የምትሰሩበት ስራ ቦታ ወሳኝነት አለው። እንደገና እናንተ ደግሞ ከዚህ የምትገቡ እህቶች ትንሽ ኃይል አላችሁ፣ ሐቂቃ ትንሽ አቅም አላችሁ ሀገር ቤት ካለው ሰውና የተለየ ነገር ለመሆን ሞክሩ ማለት ነው። እዛው ውትፍትፍ ያለ ሀያትን ለመኖር አእምሯችሁን ጠበብ አታርጉት። ሰፋ አድርጋችሁ አስቡ፣ ሰፋ አድርጋችሁ አቅዱ፣ በትንሹ ጀምሩ፣ እያደረ የሚያድግ ነገር ብላችሁ ያዙ ማለት ነው። ሐቂቀታን እውነቴን ነው። እና ይሄ ዝም ብሎ ተራ ተልከስ ያለ ነገር ሄዶ የመጀመሩ ነገር እዛም ያለ ሰው ያደርገዋል። እናንተ እዚህ ሀገር ለፍታችሁ ሰርታችሁ ብዙ ነገር አካብታችሁ ነው የምትሄዱት አይደል? ስለዚህ ልምድም እውቀትም ሁሉን ነገር ሰብሰብ አድርጋችሁ ይዛችሁ በቂ መረጃ መስራት በምትፈልጉት ነገር ላይ ይዛችሁ ለየት ያለ ነገር ለመስራት በቃ ዝግጁ ሆናችሁ ሂዱ እና ኢንሻአላህ ይሰራል። በዛ ላይ ደግሞ እኛ ትልቅ እንትን እገዛ የሚያደርግልን ነገር ቢኖር ምንድን ነው? አገር ውስጥ ገብተን መስራት ለምንፈልገው ነገር ከወዲሁ ዝግጁ ከሆንን እቃዎችን ከዚሁ ይዘን መግባት እንችላለን ማለት ነው። አገር ውስጥ ገብተን አንቸገርም። እቃዎችንም ከዚሁ ይዘን መግባት እንችላለን። እቃዎቻችሁን ከዚህ ይዛችሁ ማስገባት ትችላላችሁ። እቃዎቻችሁን ካስገባችሁ በኋላ እንኳን ኢኮኖሚያችሁ እንዳይናጋ እዛ ገብታችሁ የተወሰነ ነገር ሰርታችሁ መንቀሳቀሻ ይዛችሁ ልትገቡ ትችላላችሁ። ጠብዓን እንደዚህ እንደዚህ ማለት ነው። በነገራቶች አስተካክላችሁ መሄድ ትችላላችሁ ብዬ አስባለሁኝ። እንደኔ እነዚህ ነገራቶች ይጠቅሟችኋል ብዬ አስባለሁ ውድ እህቶች። ሲቀጥል ለምትሰሩት ስራ የሆነ የእኛን ትርፋማነት ብቻ አታስቡ። ሐቂቃ ማለት ነው። በቃ ትርፍ አገኛለሁኝ ይሄን ያህል እንዲህ ብሰራ ምናምን አለ። Win to win፣ ያኒ ምን win win የሚባል ነገር አለ። እኔም አተርፋለሁ ተጠቃሚውም ያተርፋል የሚለውን ነገር ህጋዊ አድርጉት ማለት ነው። ነቢያችን ሰለላሁ ዐለይሂ ወሰለም ይሄ መስፈርታቸው ስለነበረ እሳቸው በመሸወጥ በመለወጣቸው ደረጃ ላይ እሳቸው ብቻ የሚጠቀሙበት ነገር ሳይሆን ሌሎችም የሚገዙትም ሰዎች ተጠቅመው እኛም ተጠቅመን በቃ እኩል ያልፋል ማለት ነው። ያችን ነገር ስንከተል የሀቢቡና መንገድ አስለን በህይወታችን ውስጥ ካለ ኪሳራውም እንደ ትርፍ ነው የሚሆነው ማለት ነው። ስለዚህ ይህንንም መስፈርት አድርጉት። በምትፈልጉት ነገር ላይ በቂ ጥናት እውቀቱ ይኖራችሁ። ከዛ በኋላ ተወከሉ፣ ተያቀኑ بالله عز وجل ኢንሻአላህ አላህ ይወፍቃችኋል ብዬ አስባለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።